መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። መማር መማር መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። በአንድ አይኑ ያለቅሳል ትርጉሙ ጠፍቶት፣ የቆመበት መሬት ጨለማ መስሎት፣ ከንፈር መጦ ማዘን ጽድቅ አይሆን እርዳታ፣ ተውን ተዛዘን ጨርሷል አመጣ። መማር መማር መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። መማር መማር መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። መፈጠር ምንድነው በዚች ዓለም ላይ? ብታዝኑ ምናለ ወገን ሲሰቃይ፣ ማሰብ ተገቢ ነው ሳይበዛ መጋኛ፣ ሁሉም ሳይመረጥ ሳይሞት በሽተኛ። በአንድ አይኑ ያለቅሳል ትርጉሙ ጠፍቶት፣ የቆመበት መሬት ጨለማ መስሎት፣ ከንፈር መጦ ማዘን ጽድቅ አይሆን እርዳታ፣ ሰውን ተዛዘን ጨርሷል አመጣ።
እሺ፣ የአብቃል ደሳለኝን እጅግ በጣም እናመሰግናለን። በኤልኤም 1 ተወክሎ የ11ኛው ምዕራፍ ሶስተኛ ሳምንት ውድድራችንን ከፍቶልናል። በጋሽ አለማየሁ እሸቴ መማር መመራመር የተሰኘውን ስራ ነበር ያቀረበው። እንግዲህ የመጀመሪያ ሳምንት ላይ ምዕራፍ 11ን ስንጀምር በእድሜ ትንሹ እስከዛሬ ምዕራፍ ከመጣንባቸው ምዕራፎች ሁሉ በ11ኛው ምዕራፍ ላይ የተገኘ ሌላኛው ክስተት ብለን ነበር። የ11 ዓመት ተወዳዳሪያችን ነው። ያው እንግዲህ በሀገራችን በተለይ በኪነ ጥበብ ስራው ቁንጮ ላይ የደረሱ ባለሙያዎች በየትኛውም ከሙዚቃ ውጭ ባሉ በኪነ ጥበብ ስራዎች ማለት ነው ከቤተሰብ ጋር ምን አይነት ትግል ፈጥረው እንዴት ተደብቀው ወደ ሙያው እንደሚሄዱ እናውቃለን። ዛሬም እንግዲህ አባቱ ነው ይዞት ወደዚህ የመጣውና መልካም እድል እንዲሆን ልመኛለሁኝ። 8222 ላይ ድምጻችሁን ስጡ። ወደ ዳኞች ነጥብና አስተያየት እናልፋለን።
ያብቃ፣ እንዴት ነህ? ደህና ነህ? ቆንጆ ነው performance፣ ቆንጆ ነው። እኔ በጣም የምወድልህ ነፃነትህን ነው። እሱን ነገር ሁልጊዜ በጣም ማዳበር አለብህ እንዳይቆም። አሁን ብቻ ሳይሆን ወደፊት ሙዚቃ ውስጥ እስካለህ ድረስ መቆም የለበትም። እሺ፣ እንደዚህ ነው perform ማድረግ። የ stage ሰው ማለት እንደዚህ እንዳንተ ሲሆን ጎበዝ። እሱን እንዳታቆም። ነፃነትህ በጣም አሪፍ ነው። Energy በጣም ደስ ይላል። ጉልበትህ ስትዘፍን ያለውን ጉልበትህ ማለት ነው። Rhythm feeling፣ የ rhythm feeling በጣም ቆንጆ ነው። Rhythmical ያለህ understanding አሪፍ ነው። Dynamics ላይ ለመስራት የሞከርከው ነገር የመጀመሪያው ዜማ ክፍል ላይ፣ ሁለተኛው የዜማ ክፍል ላይ ያለው ልዩነቱ በጣም ጥሩ ነው። ምናልባት ስትጀምር አካባቢ የመጀመሪያ የዜማ ክፍል ላይ ዝቅተኛው ወይም low ላይ ያለው ትንሽ አይሰማም ነበረ። Mic ኡ አንሶብህ ይሆን ብዬ ነበረ፣ ግን mic ኡ አላነሰም። ለምን ወደ ላይ ስትወጣ በደንብ ያስታውቃል። ስለዚህ ትንሽ ምቾት ያልሰጠህ ነገር ነበር ወደ ታችኛው low pitch ኡ አካባቢ ማለት ነው። ከዛ ውጪ ከ pitch ጋር በተያያዘ ተናግረናል። አንተ እድሜ በጣም ገና ስለሆነ አሁን ጆሮ በደንብ መገራት የሚችልበት እድሜ ላይ ነው ያለው። ስለዚህ እሱን ነገር በጣም sensitive መሆን አለብህ። Pitch ላይ በቃ መፍረስ አይቻልም። ምክንያቱም ይሄ ውድድር ነው። ውድድርም ባይሆን መፍረስ አይቻልም። በቃ ልክ አይደለም ማለት መፍረስ ከቅኝት መውጣት ምናምን። ስለዚህ እሱ ነገር ላይ በደንብ መስራት አለብህ። አሁን እዚህ የምትዘፍናቸው መልሰህ ሲጫኑ መስማት ምናምን፣ ባዶ ክፍል ውስጥ ኤኮ የሌለበት ክፍል ውስጥ ድምጽህን በሞባይል እየቀዳህ መልሰህ መስማት ምናምን ብለን ነግረንሃል። ስለዚህ እነሱን ነገሮች በጣም exercise አድርግ፣ vocal exercise ምናምን። ምክንያቱም በጣም musical ነህ። በቃ ሙዚቃን በደንብ feel ታረጋለህ፣ understand ታረጋለህ። ግጥም ተሸምድዶ ዜማ ተጠንቶ ከባንድ ጋር መጫወት ቀላል ነገር አይደለም አይደል? ግን ከዚህ እንዴት ከፍ ማለት እንዳለብህ ነው እየነገርን ያለ ነው፣ ውድድርም ስለሆነ። ከዛ ውጪ ወደ ምርጫ ስመጣ ምርጫ ይሄ ባይሆን ለኔ ደስታዬ ነው። ተጫውተዋል፣ ምንም ችግር የለበትም። ግን ብዙ ጊዜ ይሄ binary form ወይም ሁለት ዜማ አይነት ብቻ ያለው ሙዚቃ ሲሆን በቃ የተለየ አይነት አጫዋት ይፈልጋል። ምክንያቱም ሁለት የዜማ ክፍል ነው ያለው፣ ይደጋገማል፣ አሰልቺም የሚሆንበት ጊዜ አለ። ስለዚህ performer ኡ ወይም የሚጫወተው ሰው የተለየ ቅርጽ ሰጥቶት የተለየ ውበት ለመፍጠር ካልሞከረ ከባድ ነው እንደ ውድድር እንደዚህ ሁለት የዜማ ክፍል ምናምን ያላቸውን ነገሮች ይዞ መምጣት። ስለዚህ እሱን ነገር ተጠንቀቅ። እኔ ጋር ያለህ ነጥብ 9300 ነው።
ሰላም ያብቃል፣ ደህና ነህ? በጣም ዘፈኑ እንደ ውድድር ላይ መምጣቱ እኔ ብዙም አልከፋኝም። ቆንጆ ዘፈን ነው። ሀሳቡም ያለውም የሆነ የተለየ ነገር አለው፣ ጣዕም አለው እና ይሄን መምረጥ ጥሩ ነው። ግን ወደ አንተ ጋር ስመጣ ትንሽ ያልተግባቡ ነገሮችን እየሰማው ነበረ። የወደድኳቸው ነገሮች አሉ። ሙሉ ለሙሉ ወደ ራስህ ወስደኸዋል። የአለማየሁ እሸቴ የራሱ ቃና አለው። አንተ በደንብ ወደ ራስህ ወስደኸዋል። የቀየርካቸው curve ኦች አሉ፣ መድረሻዎች ጋር የምትሰራቸው ornament ኦች አሉ። እነሱ በጣም ነው የሚያምሩት። የልጅነት ቃና ይደመጣል ደግሞ በደንብ እና እሱ በጣም ቆንጆ ነው። የሚያማምር part ኦች ሰምቻለሁ። እንደው ባይቀየሩም ያልኳቸው ቦታዎች ነበሩና ትንሽ የበዙ ይሄኛው ቀጥ ቀጥ አይነት ወደ ማለት ያመራል አይደለ? Twist more የአለማየሁ እሸቴ አዘፋፈን ከሰማክ ድሮም የድሮ እነ ኤልቪስ ፕሪስሊን እነ ሳም ኩክን እየዘፈነ ያደገ ሰው ነው እና ወደዚህ ሙዚቃ ሲመጣ በዛ ስሜት ነው የተሰራው እና የሆነ አንተ የለመድካቸው ኢትዮጵያዊ ዜማዎች አሉ፣ ከሱ ትንሽ ይለያል ይሄና አንተ በጣም ወደዚህኛው ስታስጠጋው መሆን ያለበት ጣዕሞች ጠፉ። ስለዚህ ምርጫው ዘፈኑ ቆንጆ ቢሆንም ከአንተ ጋር በጣም የተግባባ ስላልመሰለኝ እሱ ትንሽ ውበት አጉድለዋል። ከዛ ውጭ ግን ቅኝት በጣም ብሩኬ እንዳለው በጣም ሊታሰብበት ይገባል። እታች ድምጾች በጣም ሊታሰብበት ይገባል። 9200።
ሰላም ላንተ ይሁን ያብቃል። እንዴት ነህ? ብዙ አዲስ ነገር አልነግርህም፣ ተነግሮሃል። ለመድገም ያህል rhythm feeling ህ ቆንጆ ነው። አዝናኖት በጣም ጥሩ ነው አንተ ጋር። በራስ መተማመንህም በጣም ግሩም ነው። በራስ ለመጫወት የሞከርክበትም መንገድ የሚበረታታ ነው። ምክር የምሰጥህ ምንድን ነው፣ ልምድ የምትወስደው keyboard ታገኛለህ። Keyboard የምታገኝ ከሆነ እንደዚህ አንድ key ላይ ትንፋሽህ እስኪያልቅ መቆየት፣ ትንፋሽህ እስኪያልቅ መቆየት እና ጆሮህን ማለማመድ አለብህ። Keyboard የምታገኝ ከሆነ ለምሳሌ ሀ እያልክ እየነካያችን ከዛ key ጋር sharp እስከምትመጣ፣ sharp ካልሆነ ለምሳሌ ቅኝት vibrato የሆነ ነገር ትሰማለህ ማለት ነው በሁለቱ መካከልና እሱን ብትለማመድ ቆንጆ ነው። Mic አጠቃቀም ላይ ትልቅ ችግር አለ። Mic ወደ አፍ የሚጠጋው በምክንያት ነው፣ የሚራቀው በምክንያት ነው። አንተ either እንደዛ ካላደርግ ደግሞ ከውስጥ የሚወጣውን ትንፋሽ መጥኖ መልቀቅ፣ ይሄም ሌላኛው ልምምድ ነውና እሱን አስተካክል። ቅኝት ላይ እንደተባለው ችግር ነበረ። የሆነ semitone ያህል እንደዚህ እንዳለ ከሲጀመር ጀምሮ እንደው ትንሽ እንደዚህ ትለቃለህና sharp መምጣት ይሄ ነው። በቃ ቅድም እንዳልኩ ከ key ጋ መለማመድ አለብህ። ጆሮህንም አሁን ባልኩህ homework ልምምድ ጆሮህንም አሰራ እና የተሻለ ነገር ታሰማናለህ በሚል 9200።